ሰላም ጤና ይስጥልን ውድ የአቡጊዳ ቲዩብ ተከታታዮች፣ እንዴት ቆያችሁ? ዛሬ የምናየው የ YouTube thumbnail እንዴት እንደምንሰራ እናያለን። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe፣ like ማድረግ እንዳይረሳ። ቀጥታ ወደ ትምህርቱ እንሄዳለን። በ Adobe Photoshop ነው የምንሰራው። Photoshop ኡን እንከፍታለን። እየከፈትኩ ነው፣ ከፍቷል። ከዛ ይሄ ነገር ሲመጣልን new file ወይም እዚህ ጋር ፋይል የሚለው አለ። New የሚለውን እነካለን። ከዛ ይሄ ሲመጣልን ይሄን እዚህ ጋር pixel ማድረጋችሁን እንዳትረሱ። ከዛ resolution ኑ 300 መሆን አለበት። ይሄኛውንም pixel inch የሚለው ላይ እናደርጋለን። Color ኡ RGB ይሄ እንደዚህ ይሆናል። Create እንላለን። እዚህ ጋር መተን ይኸው እንደዚህ አይነት color መጥቶልናል። አሁን እዚህ ጋር ይሄ ከመጣልን በኋላ እዚች ጋር አለች። እዚህ ውስጥ ስንገባ gradient አለ፣ solid color አለ። እነዚህ gradient የሚለውን እነካለን። Gradient ከነካን በኋላ እዚህ ጋር ይሄን እነካለን። ይሄን ስነካ እንዲህ okay ካልን በኋላ ይሄን ከዛ በዚህ በኩል ያለውን color ስንፈልግ እችን እነካለን። እችን ስነካ እዚህ ጋር color የሚለው ከታች ያለውን color ያመጣልናል። ይሄን ነክተን እኛ የፈለግነውን color መቀየር እንችላለን። ቀይ እንዲሆን እፈልጋለሁ እኔ። እናንተ የፈለጋችሁት color አለ። እነዚህ ውስጥ እየቀየራችሁ መጠቀም ትችላላችሁ። ከዛ ይሄ ስትነኩ ከላይ ያለውን ነው የሚያሳየው። ከዛ እቺን ስትነኩ ይሄን ያመጣላችኋል። ይሄ ያመጣላችኋል። ከዛ color የሚለውን okay እንላለን። ከዛ አሁን እኔ ከላይ ጥቁር እንዲሆን እፈልጋለሁ። ጥቁር ነካው። ከዛ okay እንላለን። ከዛም ጥቁሩን ለማስፋት ስንፈልግ ይችን ወደፊት እንዲጠጋ እናደርጋለን። ጥቁሩ እንዲሰፋ። በኋላ እቺ ደግሞ የመሀለኛው color ያሳያል። መሀል ላይ ያለውን እሱን ትንሽ ነጣ ያለ ቀይ እናደርጋለን። እንደዚህ ካረኩ በኋላ okay እላለሁ። እንዲህ አሁን ከጨረስን okay እንላለን። እዚህ ጋር መተን okay እንላለን። ከዛ እዚህ ጋር አለ፣ ይህን ወደ ፈለግንበት አቅጣጫ ለማዞር ስንፈልግ እንደዚህ እናደርጋለን። ቀዩ በዚህ በኩል እንዲሆን ከፈለግን ያው angle መቀያየር ነው። እንዲህ ካደረግን በኋላ ከዛ እንደዚህ ካደረግን በኋላ እዚህ ጋር scale በሚለው ውስጥ እዚህ ጋር መተን እንገባለን። ከዛ እቺ እንዲህ ቀይረን እናያለን። እንደዚህ ሙሉ ጥቁር ይሆናል። እንደሚበዛው የፈለጋችሁት ጋር ማድረግ ትችላላችሁ። እኔ እንደዚህ ይሆን እንደ ጨርሻለሁ። ከዛ okay እንላለን። እናንተ የፈለጋችሁትን color መጠቀም ትችላላችሁ። ብዙ አይነት color ስላለ። ከዛ አሁን ወዴት እንሄዳለን? እዚህ ጋር text የሚለው አለ። Text የሚለውን ስንጫን Horizontal type ብለን እዚህ text የሚለው tool ውስጥ እንገባለን። Text የሚለው ስንገባ እዚህ ጋር okay እንላለን። Okay ስንል እንዲህ ጽሁፍ ያመጣልናል። ይህን ጽሁፍ select አድርገን እናጠፍና የራሳችንን እንጽፋለን። እኔ ያዘጋጀው ጽሁፍ አለና እሱን እዚህ ጋር መጥቼ paste እለዋለሁ። Right እንላለን። Right ካልን በኋላ ሌላ ይኸው መጥቶልናል ማለት ነው። ጽሁፉ መጥቶልናል። እኔ ያዘጋጀው ጽሁፍ ነው። እንደዚህ ከመጣልን በኋላ ይኸው ምርጥ የ YouTube thumbnail አሰራር እንደዚህ ይሄን ጽሁፍ ከጻፋችሁ በኋላ ሌላ ፎቶ ማስገባት ምናምን ከፈለጋችሁ ታስገባላችሁ። አሁን ፎቶ አስገባለሁ። ፋይል በሚለው ውስጥ ገባና open እላለሁ። Open ስል እኔ ያዘጋጀሁት ፋይል ጋር ይወስደኛል። ይሄን ይዤ እመጣለሁ። ከዛ select በሚለው ውስጥ እንገባለን። ከዛ object የሚለውን እነካለን። ከዛ ራሱ select ያደርግልናል። Move tool ላይ አድርገን እንዲህ move tool ላይ አድርገን drag አድርገን እዚህ ጋር እንወስዳለን። ይኸው እንደዚህ ሲመጣልን ከዛ እንዲህ ካስተካከልን በኋላ እዚህ ጋር right እንላለን። ይህን select ኡን ለማጥፋት select ውስጥ እንገባና deselect layer እንላለን። ከዛ እንደዚህ ያመጣል ነው። ከዛም ሌላ ፎቶ ለማስገባት ከፈለግን እዚህ ጋር ባዶ ቦታ አሁንም open እንላለን። እዚህ ጋር ያዘጋጀሁት ፎቶ አለ። እሱን okay እላለሁ። እዚህ ጋር select በሚለው ውስጥ አሁን የምንገባና object እላለሁ። ከዛ ይህን drag አድርገን ይዘን እዚህ ውስጥ እንወስዳለን። እዚህ ጋር እንትን እንለቃለን። ከዛ ይህን እናሰፋለን። እንደዚህ ካስተካከልን በኋላ right እንላለን። እንዳሁን select ውስጥ ገብተን deselect layer እንላለን። ከዛ በዚህ አይነት መስራት እንችላለን ማለት ነው። ሌላ ነገር እናንተ የሚፈልጉት ነገር ካለ መጨመር ትችላላችሁ። ከዛ አሁን ጨርሰናል ማለት ነው። እዚህ ጋር መጥተን layer ኣችን background የሚለውን ነክተን merge እንላለን። ከዛ save ለማድረግ በኮምፒውተራችን Control plus Alt plus S ስንል እዚህ ያስመርጠናል ማለት ነው። እዚህ ጋር ስትመጡ በዚህ save ካደርጋችሁ ስለማይሰራ እዚህ ከፍተን JPG ሁሉም ነገር ላይ እንዲሰራ JPG በሚለው okay ብለን ከዛ እዚህ ጋር መጥተን save እንላለን። Okay፣ እንግዲህ አሁን ጨርሰናል ማለት ነው። ያልገባችሁ ነገር ካለ comment ላይ አሳውቁኝ። በቀጣይ እስከምንገናኝ ቻው።